መጽሐፍትን በድምፅ ኢዮብ ዮናስ።
ከዕለታት ግማሽ ቀን። ከዕለታት ግማሽ ቀን። ከአሌክስ አብርሃም መስከረም 2013። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። ከዕለታት ግማሽ ቀን ክፍል 15። አባቴ ጎበዝ አናጺ ነበር። ከአናጺነት የካኪ ቱታው ውጪ የክት ልብስ ሲለብስ ይጨንቀዋል። በተለይ ጋቢ ሲለብስ አንዴ ከትከሻው እየተንሸራተተ ሌላ ጊዜ መሬት ለመሬት እየተጎተተ ያስመርረው ነበር። የፈለገ ቢዘንጥና ቢታጠብ ልብሱ ላይ የተለጠፈ አሊያም ፀጉሩ ላይ የተሰካ አንዳች የእንጨት ፍቅፋቂ አይጠፋም። ብዙ ማውራትና ብዙ መቀመጥ አይሆንለትም። በሕይወቱ ዘለግ ያለ ነገር አወራ ከተባለ ወይ ስለ ዕቁብ ነው፣ ካልሆነም ስለ እንጨትና ሚስማር መወደድ ነው። ዞር ወር ያለ ወሬ በቀላሉ የሚረዳ ሰው አልነበረም። ነገሩ ሁሉ አጭርና ቀጥ ያለ ነው። ይህን ነገሩን እኔ ብወድለትም እናቴ ግን ሁልጊዜ
ምን ቢያደርጉት ይሻላል ይሄን ሰው ነገር መዘንኮር
እያለች ትበሳጫለች። ታዲያ እንደ ሁልጊዜው በእናቴ አስገዳጅነት ጠዋት ተነስቶ ቤተ ክርስቲያን ደረስ ብሎ መመለሱ ነበር። በር ላይ ቆሜ እጁን እያስታጠብኩት ነው። ከስብከቱ ሁሉ የማይዋጥልኝ ይሄ ክርስቶስ አናጢ ነበር የሚሉት ነገር ነው።
ታዲያ ቢሆን አንተ ምንህ ተነካ? ስራህን ተሻማ
አለች እናቴ። እኔ ምን ይነካል? እንደው የመምህር አፈወርቅ ነገር ቢገርመኝ ነው እንጂ።
እሳቸው አልጻፉት፣ መጽሐፉን ነው የሰበኩት።
አባቴ ዝም ብሎ ቆየና ድንገት ክርስቶስ መምህር ነበር ቢሉን አይደለም እንዴ? ይኸው ቄስና መምህሩን ሁሉ የምንፈራና የምናከብር
እና
አለች እናቴ ሐሳቡ አልያዝ ብሏት። አናጢ ነበር ካሉ ለምን አናጢ አይከብሩም ታዲያ? መምህር አፈወርቅ ራሳቸው የሚያከራዩትን ሁለት ክፍል ቤት የሰራሁበትን የላቤን ዋጋ እስካሁን መች ከፈሉኝ? እንግዲህ በክርስቶስ አምሳል መዶሻ ያነሳውን የመንደርሽን አናጢ ካላከበርሽ ክርስቶስንስ መች ታከብሪዋለሽ? መስቀል ላይ ስላልቸነከሩኝ ነው እንዴ? ይኸው የዕቁብ ክፍያ ጎደለብኝ። እናቴ ዝም አለች። ይህንኛው ዝምታዋ የኩርፊያ ነው። በዝምታዋና በዝምታዋ መካከል ያለውን ልዩነት ፊቷን እንኳን ሳላይ መለየት እችላለሁ። እንዴት እንደሆነ እንጃ። ወሬ ለማስቀየር ይሆን አሊያም በአባቴ ብስጭት ንዴቷን እኔ ላይ ለመወጣት
ምን አለ እንደው እሁድ እንኳን ቤተ ክርስቲያን ብትስም። ይኸው መሐሪን እንኳን ስሞ ሲመለስ አገኘ ነው። የተባረከ ልጅ
አለች። መሐሪ ለምን ቤተ ክርስቲያን እንደሚሄድ ስለማውቅ ሳቄን አፍኜ ዝም አልኩ። በቤተ ክርስቲያን ሰበብ ወጥተው ከሮሃ ጋር እሁድ እሁድ ጠዋት ይገናኛሉ። ዛሬም አብረው ነው ያገኟቸው። አባቴ ድንገት አብራው የነበረችው ልጅ የግርማ ልጅ አይደለችም እንዴ ብሎ ጠየቀ።
ምትሆንስ ታዲያ አብረው ነው የሚማሩት።
እናቴ ስለተበሳጨች ንጭንጭ ብላለች። እሱማ እንዲያው ግን የግርማ ልጅና የዝናቡ ልጅ አብረው ሳይ።
እሽቴ የማያሳስበው ያሳስበሃል።
ግርማ ጥሩ ሰው ነበር። ሆቴሉን በጠገንኩ ቁጥር አክብሮ ክፍያውስ ቢሆን ከጥሩ ሰው ልጅ ጋር መግጠም ጥሩ ነው አለ አባቴ። የሮሃ አባት ጋሽ ግርማ ከተማው ውስጥ የታወቀ ሀብታም ነው። ወደ ኋላ ድልስ የሚል ጸጉር አለው። የህንድ የፊልም አክተሮችን የመሰለ ፈገግታ ከፊቱ የማይጠፋ ሰውዬ። የነዳጅ ማደያና ትልቅ ሆቴል አለው። ከ2 ዓመት በፊት በሆነ ጉዳይ ተከሶ ፍርድ ቤት ይቀርባል። ጉዳዩ በትክክል በምን እንደሆነ እንጃ ከመንግስት ጨረታ ጋር የተያያዘ ነገር ነው ሲሉ ነው የሰማሁት። ዳኛው ጋሽ ዝናቡ ነበር። እንግዲህ እንደሚወራው ጋሽ ግርማ ነገሩ አላምር ሲለው ከክሱ ነፃ ለመውጣት ሲል ለጋሽ ዝናቡ ጠቀም ያለ ብር ጉቦ ለመስጠት አማላጅ ይልካል። ጋሽ ዝናቡ አማላጁንም ጋሽ ግርማንም ጠራርጎ እስር ቤት አስወረወራቸው። ጭራሽ የሮሃን አባት በተከሰሰበት ጉዳይ የ2 ዓመት እስር አከናንቦት ፍርዱ ወደ ገንዘብ ተቀይሮለት ነው የተፈታው ይባላል። ሮሃና መሐሪ ታዲያ የአባቶቻቸውን ታሪክ ለአባቶቻቸው ትተው የጦፈ ፍቅር ውስጥ እሽሽ ይላሉ። ሮሃ አባቷ ለመሐሪ ቤተሰቦች ያለውን ጥላቻ ስትገልጽ ታዲያ እየሳቀች እንዲህ ትላለች።
መሐሪ እኛ ቤት ሽማግሌ ቢልክ Daddy ገና ሊያገባኝ የጠየቀው የጋሽ ዝናቡ ልጅ መሆኑን ሲያውቅ ሁሉንም ነው የሚረሽናቸው።
እኛም እንዲህ ነበር የምናስበው። ጋሽ ዝናቡ መሐሪ ሴት ማፍቀሩ ብቻ ሳይሆን የጋሽ ግርማን ልጅ ማፍቀሩን ቢሰማማ ለዚያም ነበር ያንን ሁሉ ጊዜ መሐሪና ሮሃን በመከላከል ያልተቀጠርኩ አጃቢ ሆኜ መክረሜ። ይገርመኛል። ሁለት ሰዎች በቀን 4 ጊዜ የሚገናኙባት ጠባብ ከተማ ውስጥ መሐሪና ሮሃ በፍቅር ናውዘው ከተማውን ሲያካልሉ ፈጣሪ የደመና አምዱን አውርዶ ጋርዷቸው ይሁን አሊያም የመገናኛ ሰዓታቸውንና የማለፊያ መንገዳቸውን ሳይቀር ስንዝር በስንዝር ሰከንድ በሰከንድ አጥንቼ በዚህ ሂዱ በዚያ ተመለሱ የምል እኔ ፎርሙላዬ ሰርቶ ብቻ 2 ዓመት አካባቢ ለሚሆን ጊዜ ከሁለቱም ቤተሰቦች ዓይን ተሰውረው ነበር። እንደዛ ነበር የማስበው። ይሄ ፍቅር የሚባል ነገርማ የሆነ ዙሪያውን የሚያደነግዝ ነገር ሳይኖረው አይቀርም። የመሐሪን እሺ ይሁን ሮሃ እንደ ሰንደቅ ዓላማ ከየትና የት ማንም የሚለያት ልጅ ወይ የጋሽ ግርማ ቆንጆ የሚሏት እንዴት ከወሬኛ ዓይን ተሰወረች እያልኩ አስብ ነበር። ወደ 12ኛ ክፍል አልፈን ለማትሪክ የምንዘጋጅበትን መጽሐፍና ያለፉ ዓመታት ተፈታኞችን የፈተና ወረቀቶች ሰብስበን እንሙት ባልንበት ክረምት ታዲያ ይሆናል ብለን ያላሰብነው የልብ ምታችንን ቀጥ አድርጎ ሊያስቆም የሚችል ድንገተኛ ነገር ተፈጠረ። የሰው ልብ አቻቻሉ። ትምህርት ቤት ለክረምት ከተዘጋ በኋላ በተለይ ቅዳሜ ቅዳሜ ሄኖክ የሚባል አብሮን የሚማርና ሮሃን ክፉኛ ይከጅል የነበረ ልጅ ተስፋ ቆርጦ ይሁን አሊያም እሷን ባላገኛትም እንኳ ጠረኗ ቤቴን ይሙላው ብሎ ብቻ ለጥናት በሚል ሰበብ የተከራያትን አንዲት ክፍል ቤት ለመሐሪና ሮሃ ይለቅላቸውና ዓለማቸውን ሲቀጩ ይውላሉ።
የዓለም ቀጭታው ከመሳሳም አያልፍም ቢልም ወዳጄ መሐሪ ነፍሴ እሺ ብላ አታምንም ነበር። እንዲያው ይሁንልህ በሚል ቸልተኛ መሸነፍ አምኜለት እናልፈዋለን። ታዲያ ሲመሻሽ ሄኖክን ለቤቱ አመስግነንና ሮሃን በአሳቻ መንገዶች እያቆራረጥን እስከ ቤቷ አቅራቢያ ሸኝተን የት ዋልሽ ስትባል የት እንደምትል እንጃ ወደ ቤታችን እናዘግማለን። መሐሪና ሮሃ ሁልጊዜ ከዚህ ቤት ሲወጡ ዝምተኛና አንገታቸውን የደፉ የሚሆኑበት ነገር አለ። ምን ሆናችሁ አልልም። በሌለውበት ጉዳይ መተፋፈሩም እኔም ላይ ተጋብቶ አፌን ይዘጋኛል። ወደ ቤት ስንመለስ በመንገዳችን መሐሪ
አይኔ ቀላ እንዴ? ከንፈሬ አበጠ እንዴ? ፀጉሬ እንዴት ነው?
የሚሉ አንዳንድ ወላጅ ሊያውቃቸው የማይገቡ ነገሮችን ማድረጉን ሊጠቁሙ የሚችሉ ምልክቶችን ተባብረን አሻራ እናጠፋለን። እቤት የሚጠብቀው ሳር ቅጠሉን የሚጠራጠር የዳኛ አይን ነው። የዚያን ቀን ቅዳሜ ማታ መሐሪ
ግባና ሰላም ብላቸው ትሄዳለህ
ብሎ ገፋፍቶኝ ሁልጊዜ ራሳቸው ቤት ውስጥ ብቻውን መግባት ለምን እንደሚፈራ አይገባኝም። ወደ ቤታቸው ተያይዘን ገባን። ጋሽ ዝናቡ በረንዳው ላይ ተቀምጦ መጽሐፍ ያነባል። መጽሐፉን አጠፍ አድርጎ
ጎረምሶች ከየት ነው
አለ።
እግራችንን እናፍታታ ብለን
አልኩ። ተከላካይ ጠበቃ ይመስል የምፈጥነው ነገር አለ።
ሙሉ ከሰዓት እግር ስታፍታቱ መልካም።
ዝም ተባባልን።
እንግዲህ ወደ መጨረሻው መጀመሪያ እየቀረባችሁ ነው። ዝግጅት እንዴት ነው?
ያው መሐሪ ተንተባተበ። ድንገት ጋሽ ዝናቡ
ሄዶ እስቲ ወንበር ይዛችሁ ነው
አለ። የየራሳችንን ወንበር ይዘን መጣንና ፊት ለፊቱ ተቀመጥን። ተጨንቀናል። ጋሽ ዝናቡ ቁጭ በሉ አለ ማለት ልክ አስተማሪ ውጣ ተንበርከክ እንደሚለው አይነት የቅጣት ስሜት ያለው ነገር ነው።
እና እግር ማፍታታቱ የት የት ወሰዳችሁ?
አለን ድንገት። እኔና መሐሪ ተያየን።
አብርሃም
አለኝ። የማርያም ብቅል ፈጭቻለሁ ብል ደስታዬ።
አቤት ጋሼ። መሐሪ ወንድምህ ማለት ነው። እናንተ አሁን ጓደኛ አትባሉ። ለኛም ቢሆን ከመሐሪ ለይተን የማናየህ ልጃችን ማለት ነህ። የመሐሪ ነገር የኔን ያህል የእናቱን ያህል ሊያሳስብህ ይገባል። እፈለጋችሁበት ስትሄዱ የት ወጣ የት ገባ የማንለው ለምን ይመስልሃል? ስላደገ ችላ ብለን ነው? አይደለም። አንተን ስለምናምንህ ጥሩ ልጅ ስለሆንክና መጥፎ ቦታ ሲውል ዝም ብለህ እንደማትመለከተው ስለምናምን ነው። ይገባኛል ጓደኝነታችሁ፣ እርስ በእርስ ነገሮችን የምትሸፋፈኑት ነገር ግን ደግሞ ከሪያሊቲው ብዙ መራቅ የለባችሁም
ብሎ ተራ በተራ አየንና
ስለ ሮሃ ሁሉንም ነገር አውቃለሁ
አለን። የመሐሪ ጉሮሮ ገርገጭ ሲል ሰማሁት። ምራቁን ሳይሆን 32 ጥርሱን በአንዴ የዋጠው ነበር የሚመስለው።
ሮሃ? ኧረ ሮሃን አናውቃትም፣ ማናት?
ብዬ ወደ መሐሪ ስዞር አንገቱን ደፍቶ መሬት መሬቱን ይመለከታል።
መሐሪ እናንተ ቤት ነኝ እያለ የት ያመሽ እንደነበር አውቃለሁ። ከመጀመሪያው አውቃለሁ። It's okay። አሁን ልወቅሳችሁ አሊያም ልከሳችሁ አይደለም። እድሜያችሁ ነው። ሰው እናትና አባቱን ይተዋል ይላል መጽሐፉም አይደል እንዴ መሐሪ? እሁድ ጠዋት ቤተክርስቲያን ስትሄድ እንደዛ ሲሉ አልሰማህም?
አለና ብሎ ሳቀ። አሳሳቁ የመሐሪን የእሁድ ጠዋት ጉዳይ እንዳወቀ የሚያሳብቅ አይነት ነበር።
ሕፃን አይደላችሁም። በመደባበቅና ጫካ ለጫካ በመሄድ የጥናት ጊዜያችሁን ማባከን የለባችሁም። ያውም ባለቀ ሰዓት። ትምህርት ዋናው ጉዳይ ነው። ትምህርት፣ ትምህርት።
ባለማመን ቀስ ብዬ የጋሽ ዝናቡን ፊት ስመለከተው አይን ላይን ተገጣጠምን። መልሼ አቀረቀርኩ።
መሐሪ።
አቤት ጋሼ።
በሚመቻት ቀን አምጣትና ከኔም ከእናትህም ጋር አስተዋውቀን። ከዚህ በኋላ ጢሻ ለጢሻ እየዞራችሁ ጊዜያችሁን በማይረባ ድብብቆሽ እንዳታሳልፉ። መገናኘት ሲኖርባችሁ እዚሁ ትምጣ።
ማን? መሐሪ ተንተባተበ።
ከዚህ ሳምንት እንዳያልፍ። አሁን ሂዱ።
ማሚን እንኳን ገብቼ ሰላም ሳልላት በቀጥታ ከበረንዳው ወደ ቤት ሮጥኩ። መንገድ ላይ ለራሴ እንዲህ እያልኩ ነበር፣ ከስብከቱ ሁሉ የማይዋጥልኝ ይሄ ሰው እናትና አባቱን ይተዋል የሚሉት ነገር። አሁን ጋሽ ዝናቡ ልተውህስ ቢሉት የሚተው ሰው ነው? እነዚያ ለማትሪክ የተዘጋጀንባቸው ወራት አለፉ። ፈታኝ ለ6 ወራት በወረቀት ዋሻዎች ውስጥ የመነንባቸው፣ የዓለምን ዕውቀት ሁሉ ከወረቀት ማህፀን ልናዋልድ ማርያም ማርያም ያልንባቸው የምጥ ወራት፣ እንደ ሰዓት ቦምብ እያንዳንዱን ደቂቃ በጭንቀት የቆጠርንባቸው፣ ግን ደግሞ ልክ እንደ ምጥ ከአእምሮአችን አብራክ የሚወለደውን ነገ በሚያጓጓ ተስፋ የጠበቅንባቸው በጣት የሚቆጠሩ ወራት። ሌላ ዓለም አልነበረንም። ሌላ ህልም አልነበረንም። ገነት የት ነው ቢሉን፣ ዩኒቨርሲቲ መግቢያ በየት ነው ቢሉን በዚህ በቆለልነው ወረቀት በኩል ባዮች ነበርን። ዕውቀት አልነበረም አይኖቻችን ሲቃርሙ የነበሩት በኬሚስትሪና ፊዚክስ በሂሳብና እንግሊዝኛ ተመስጥሮ የተዘጋ የገነትን ቁልፍ መክፈቻ ተአምር እንጂ። ይህም ቆይቶ ገባኝ። ዘግይቶ አይባልም መቼም። የሚበዛውን ጊዜ የምናድረው እነ መሐሪ ቤት ነበር። ያቺ በመስኮት የግቢውን አበቦች ስትጋብዘን ችላ ብለን ወረቀት ላይ ያቀረቀርንባት የመሐሪ መኝታ ቤት ከአራት ግዑዝ ግድግዳ የተሰራች ክፍል ሳትሆን እኛን ልትወልድ በበኩሏ በምጥ የምትናጥ የብሎኬት ማህፀን ነበረች። ማሚ ሌሊቱን ሙሉ አንዴ ቡና አንዴ ሻይ እያፈላች ወዳለንባት ክፍል ብቅ ትልና እንደ ደከመው ሰው አልጋው ጫፍ ላይ ቁጭ ብላ
ትንሽ አረፍ እያላችሁ ችክ አትበሉበት
ትለናለች። በኋላ ስንቀልድ ማትሪክን አብረሽን ተፈተንሽ እንላት ነበር። እጇን ያንን የሚቅለጨለጭ ወርቃማ ማሰሪያ ያለው የማይሰራ ሰዓት የምታስርበት ግራ እጇን ወደ ላይ ቀስራ
እናሸንፋለን
ትለናለች። ማሚ ሰዓትሽ ለምን አይሰራም?
ማሰሪያውን አታዩት? እያረጀ ነው። እንዲህ ያለው ሰዓት አመታትን እንጂ ደቂቃና ሰዓትን አይቆጥርም
ትልና ቅሬታ ያረበበበት ፈገግታዋን አሳይታን ተነስታ ትሄዳለች። ምን ማለቷ ነው አላልንም። የሚያሳስበን ብዙ ጉዳይ ነበር። ጋሽ ዝናቡ በእነዚያ ወራቶች ባህሪው ተለሳልሶ አልፎ አልፎ ቀልድ የሚያወራ አባት ሆኖ ነበር። ጋሽ ዝናቡ ቀልድ ጣል ሲያደርግ ደም ስራችን እስኪወጣጠር ጣር የሚመስል ሳቅ የምንስቀው ከቀልዱ ይልቅ ስምንተኛው ሺህ የቀረበ እየመሰለን ሳይሆን አይቀርም። እንዲሁ ጋሽ ዝናቡ መቀለዱ አያስቅም። አንድ ቀን ማሚን እንዴ ጋሼ መቀለድ ሁሉ ጀመረ እኮ ስንላት
ይሄ ስራው ኮስታራ አደረገው እንጂ ድሮም ጥርስ አያስከድንም ነበር
አለችን። መሐሪ ታዲያ ከዚያ በኋላ በሆነ ነገር ሲጨናነቅ ሳቃቸውን ድሮ ጨርሰው እኛን ያጨናንቁናል ይላል። ጋሽ ዝናቡ ለምሳ ወደ ቤት ካልተመለሰ በቀን አንዴ እየደወለ
እሺ ጥናት እንዴት ነው
እያለ ይሰልለናል። ያን ሰሞን ስራ ይበዛበት ስለነበር
ተዘዋዋሪ ችሎት የሚባል ነገር
ብዙ ባያገኘንም አምሽቶ ሲመጣ በቀጥታ ወደ ክፍላችን ብቅ ይልና በሩ ላይ ቆሞ ያንኳኳል። እንደ ማሚ በርግዶ አይገባም፣ እንዲያውም ወደ ውስጥ አይገባም።
እንዴት እየሄደ ነው
ይለናል። አፋችን እየተንተባተበና ቃላት አፋችን ላይ እየተጋጨ ጥሩ ነው ምንም አይል እንላለን።
አይዞን
ብሎ ተመልሶ ይሄዳል። አርብ አርብ ታዲያ እዚያው በር ላይ እንደቆመ ዋሌቱን ከኋላ ኪሱ ያወጣና ድፍን 50 ብር መዞ በሩ ስር የቆመች የመጽሐፍ መደርደሪያ ጫፍ ላይ አስቀምጦልን ይሄዳል። ብዙ ጊዜ ሮሃን እንጋብዝበታለን። በተረፈው ለሳሌምና ለማሚ ኬክ እንገዛላቸዋለን። ሁለቱም ኬክ ይወዱ ነበር። ማሚ
ኬክ በእኛ ጊዜ ቀረ
እያለች ሳሌም
ነገም ኬክ እንበላለን
እያለች ትዝታና ተስፋን ዛሬ ላይ እንጋብዛለን። ሮሃ ቅዳሜ ቅዳሜ እነ መሐሪ ቤት መምጣት ከጀመረች ሰነባብታ ነበር። በጋሽ ዝናቡ ወታደራዊ ትዕዛዝ መሰረት በስንት ክርክርና ፍርሃት መሐሪ አይሆንም ብሎ በኔው ውትወታ አምጥተን ካስተዋወቅናት በኋላ ከኛም በላይ ቤተኛ ሆና ቁጭ አለች። በምን ቀን ያስተዋወቅናት እስከምንል በተለይ ማሚ ልክ እንደ ልጇ ሚስት ነበር አቀባበሏ። ታዲያ መሐሪን ለብቻው እንደዚህ ስለው ሚስት ናትና ይለኛል። ማሚም ፊት ይሁን ጋሽ ዝናቡ ፊት ሮሃ በመጣች ቁጥር ሁልጊዜ ያፍራል። ፍቅረኛው እቤቱ መምጣቷ ብዙ ምቾት የሰጠው አይመስለኝም። እውነቱን ለመናገር እኔም የሮሃ ነገር ምቾት ነስቶኝ ነበር። አስተዳደጓ ይሁን አሊያም ተፈጥሮዋ ሮሃ ፍርሃት የሚባል ነገር ያልፈጠረባት ልጅ ነበረች። ከልክ ያለፈ ነፃነቷ በመሸማቀቅ ጭብጥ ላከልነው ለኔና መሐሪ በቀላሉ የሚለመድ ነገር አልሆን ብሎን ተቸግረን ነበር። መሐሪ ወላጆቹ ባሉበት ሮሃ ፈጽሞ አጠገቡ እንድትቀመጥ አይፈልግም። ሮሃ ደግሞ ጎኑ ከመቀመጥ አልፋ ክንዷን ትከሻው ላይ ጣል ታደርጋለች። ጋሽ ዝናቡ ፊት ጭምር እንደዚያ ታደርጋለች። መሐሪ ታዲያ ክንዷ ባረፈበት ቁጥር ዝንብ እንዳረፈበት ፈረስ ሰውነቱን እያነዘረ ክንዷን ሊያባርረው ይታገላል። አቤት ያ ትዕይንት እንዴት እንደሚያዝናናኝ! አንድ ቀን ማትሪክ ወስደን እረፍት ላይ በነበርንበት ሰሞን ሮሃ እነ መሐሪ ቤት መጥታ ሰብሰብ ብለን እናወራለን። ልክ እንደ ጓደኛዋ ነበር ጋሽ ዝናቡን የምታዋራው። ስትጠራው ሁሉ አንተ እያለች ነው። ድንገት
ጋሼ ማሚ ጋር እንዴት ተገናኛችሁ ግን
አለችው። እንዲሁ አለችው። እኔና መሐሪ ተሳቀን ልንሞት። መሐሪ በቀስታ አመልካች ጣቱን ከጆሮው በላይ ራሱ ላይ ሰክቶ እንደ ቡሎን መፍቻ እያዞረ አሳየኝ። ያማታል እንዴ ማለቱ ነበር። ትከሻዬን ሽቅብ ሰበኩና ሳቄን አፍኜ ዝም አልኩ። ተነሽና ከዚህ ቤት ውጪ ቢላትስ እያልኩ ሳስብም ነበር። ጋሽ ዝናቡ ግን ከትከት ብሎ ስቆ
ራሷ ትንገርሽ፣ እኔ እርጅናው ነው መሰል ነገር እየረሳው ነው
አላት። በእነዚያ ወራት ያ በጋሽ ዝናቡ የቁጣ መንፈስ የተሞላው ሰፊ ግቢ የጥሩ ቤተሰብ ድባብ አርብቦበት ነበር። የተቋጠረው የጋሼ ፊት እነ መሐሪ ግቢ እንደ ልጅ ተንቀባራ ባደገችው ሳሌም የልጅነት ቡረቃ ተፈቶ ዘና ሲል አይቼዋለሁ። በሮሃ ግዴለሽ ወሬ ሳይወድ በግዱ የተለጎመ አፉ ተፈቶ ሲያወራ ታዝቤዋለሁ።
ጋሼ ይሄ እኮ በቃ የስራ ጉዳይ ነው፣ አጋጣሚ ነው። ለምን ከአባባ ጋር አትታረቁ?
ትለዋለች። ጋሽ ዝናቡ እየሳቀ
አባትሽ ከሕግ ጋር እንጂ መች ከኔ ጋር ተጣላ
ይላታል።
Whatever ብትታረቁ ይሻላችኋል። እዚች ጠባብ ከተማ ውስጥ በተገናኛችሁ ቁጥር ከምትገለማመጡ።
ጋሼ እያያት ይስቃል። አንድ ቀን ታዲያ ጋሼ ለኔና መሐሪ
ሮሃ ጥሩ ልብ ያላት ልጅ ናት፣ እንዳታስቀይሟት
ብሎን አረፈው። መሐሪስ እሺ እኔ ምን ቤት ነኝ እያልኩ ተገረምኩ። አድናቆቱ ወደ ማሚም ተጋብቶባት ነበር።
ሮሃዬ ድንጋይ የምታናግር ተጫዋች አሉ እንጂ የኛ ዝጎች ማልጎምጎም ብቻ ወይ ፈታ ብለው አያወሩ
አለች ወደ እኔና መሐሪ እያየች። ሮሃ ታዲያ
አረ ጋሼ እንደምታካብዱት አይደለም፣ ደስ የሚል ፈታ ያለ ሰው ነው
ትለናለች። እኔና መሐሪ በአንድ አፍ
ያልተያዘ
ብለን እንሳሳቃለን። የዚያ ሰሞን የ12ኛ ክፍል የአማርኛ ፈተናችን ላይ የነበረ ጥያቄን እያስታወስን ጥያቄ ቁጥር 17 ያልተያዘ ዳሽ ሀ መያዝ አለበት፣ ለ ግልግል ያውቃል፣ ሐመሩ ሐ መያዙ አይቀርም፣ መ ሁሉም መልስ ነው። ይቺ ለ የሆነች ልጅ ጋሽ ዝናቡን ዘና ያለ ሰው ነው አለችን። የዚያ አዚማም ግቢ ሌላዋ ድምቀት ሳሌም ነበረች። ማሚና ጋሽ ዝናቡ አንድ መሐሪን ብቻ ወልደው የረሱትን የልጅ ሳቅ እንደገና እያስታወሰች በትዝታ የምታነጉዳቸው ውብ ፍጥረት ግቢው ውስጥ ቢራቢሮዎችን ተከትላ ስትቦርቅ ጋሽ ዝናቡ የሚወዛወዝ ወንበሩ ላይ ተቀምጦ በፈገግታ ይመለከታታል። ማሚ ብቅ እያለች
ቀስ እንዳትወድቂ ቃቢ
ትላታለች። ቃቢዳ ነበር የምትላት። ሳሌም የምትበላው ከመሐሪ ጋር፣ የምትቀመጠው ከመሐሪ ጋር። የመሐሪ ነገር ሞቷ ነበር። እኔና መሐሪ የ12ኛ ክፍል መልቀቂያ ፈተና ስንወስድ ፈረንጆቹ ቤት በተቋቋመ አንደኛ ደረጃ ትምህርት ቤት ውስጥ የአምስተኛ ክፍል ተማሪ ሆና ነበር። ሰማያዊ አጭር ባለማንገቻ ቀሚስ ጉልበቷ ድረስ በሚደርስ ነጭ ካልሲ ለብሳ ገና በዚያ ዕድሜዋ ወገቧ ላይ የደረሰ ጥቁር ፀጉሯ ቁጥርጥር ተሰርቶና ጫፍ ላይ በቀይ ቢራቢሮ ቅርጽ ባላት የፀጉር ማስያዣ ተይዞላት ማሚ ነበረች ብዙ ጊዜ የምትሰራት። በተራመደች ቁጥር እንደ ጅራት እየተወዛወዘ ስትሄድና ስትመጣ እስካሁን አይኔ ላይ አለች። እስከ ዛሬ እንደ ሳሌም አይነት ቆንጆ ሕፃን አይቼ አላውቅም። ስለምወዳትም እንደሆነ እንጃ። በዚያ ላይ አፏ ዝም የማይል ፈጣንና ወሬኛ ነበረች። ስታድግ ምኞቷ ዶክተር መሆንና መሐሪን ማግባት እንደሆነ ለማሚ ነግራታለች። ካቶሊኮች ትምህርት ቤት ከገባች በኋላ ግን ምኞቶቿ ወደ ሶስት ከፍ ብለው ነበር። ዶክተር መሆን፣ መሐሪን ማግባትና የካቶሊክ መነኩሴ መሆን። ሮሃ ይህን ስትሰማ እየሳቀች
ይቺ ካሁኑ ቁልት ያደረጋት ልጅ መሐሪን ማሚ እንኳን እንደሷ የት ወጣ የት ገባ አትለው። እኔ ስታይ ፊቷ እንዴት እንደሚቀያየር
ትላለች። ኧረ ሕፃን አይደለች እንዴ ምን ታውቃለች? ይላል መሐሪ። አንዳንዴ ሮሃና ሳሌም ይከራከራሉ። ሮሃ ድምጿን ቀንሳ ማሚ እንዳትሰማ
ሳሌም መሐሪ የኔ ባል ነው ይዤ እሄዳለሁ እሺ
ትላታለች።
እባክሽ የኔ ባል ነው፣ ብትፈልጊ ሌላ ሰው አግቢ። ሌላ ሰው የለም። ይኸው አብርሽን አግቢ
ትልና ወደ እኔ ትጠቁማታለች። በሀፍረት ዓይኔን የማሳርፍበት ይጠፋኛል። ሮሃ እንደ ቀልድ በጀመረችው ክርክር እንደ ትልቅ ሰው በሳሌም ትበሳጫለች።
አንቺ ሕፃን ነሽ፣ ባል ምን ያደርግልሻል?
ትላታለች ፍጥጥ ብላ።
ያስጠናኛል፣ የቤት ስራ ይሰራልኛል፣ ኬክ ይገዛልኛል። አንቺስ ባል ምን ያደርግልሻል? ይቺ ሕፃን አይደለች
ትላለች ሮሃ።
ቅድም ሕፃን ነሽ አላልሽም?
እናቷ ጥድቄ እዚያው ካቶሊኮች ትምህርት ቤት በጽዳት ሰራተኝነት ተቀጥራ ጠዋት ወጥታ ማታ ነበር የምትመለሰው። እንዲህ ነበር ግቢው፣ እንዲህ ነበር ከሰፈሩ በትልቅነቱ በረዥም የግንብ አጥሩ እንደ ደብር የሚፈራው የጓደኛዬ መሐሪ አባት የዳኛ ዝናቡ አውላቸው ቤት። ግቢው ውስጥ የነበሩ ዕድሜ ጠገብ ግዙፍ ዛፎች ላይ ወፎች ጎጆአቸውን ሰርተው ይሰፍሩበት፣ ቢራቢሮዎችም ግቢውን በሞሉት አበቦች ላይ ያንዣብቡ ነበር። ግዙፍ የብረት በሩ የሚያስፈራ ዳኛ ሳይሆን ሕግ ራሱ ነፍስ ዘርቶ የሚኖርበት የሚመስል ግቢ። እዚያ ነው ያደግነው። አናጺው አባቴ በገዛ እጆቹ ካቆማት ባለ ሁለት ክፍል የጭቃ ቤታችን በላይ ይሰብሰብ ቢባል ከልጅነት እግሮች ዳና እስከ ጉርምስና መዳፌ አሻራ መገኛው እዚህ ግቢ ውስጥ ነበር። ከቤታችን እስከዚህ ግቢ በተዘረጋው አቧራማ መንገድ ላይ የታተሙት የጫማዬ ዳናዎች ቢቀጣጠሉ ሰው አልረገጣቸውም ብለው ካስተማሩን ፕላኔቶች አንዱን ነክተው በተመለሱ። ግን ከመንገዱ ይልቅ ልቤ ላይ ነበር እያንዳንዱ እርምጃዬ በጋለ ብረት ማህተሙን የተወው። ከዕለታት ግማሽ ቀን ከአሌክስ አብርሃም። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። ይህ ቻናል መጽሐፍትን በድምፅ የሚሰሙበት ቻናል ነው። ምርጫው playlist ይሆን። Playlist ላይ ሲገቡ የተለያዩ መጽሐፍትን ያገኛሉ። ከነዚህም መካከል ኩዳድ፣ ደራሲ ማተቤ መለሰ ተሰማ፣ ጉንጉን ከኃይለ መለኮት መዋዕል፣ ወሰብሳቤ ከያለው አክሊሉ፣ አሻሮ መንጋ ከያለው አክሊሉ፣ እመጓ ከዓለማየሁ ዋሴ እሸቴ፣ ዝጎራ ዓለማየሁ ዋሴ እሸቴ።
መርበብት ከዓለማየሁ ዋሴ እሸቴ። ራምቦ ከስንዱ አበበ ትርጉም። ገመና ከሰለሞን ሹምዬ። ሁቱትሲ ትርጉም ከመዘምር ግርማ። መጽሐፉ ከሰብለ ወንጌል ጸጋ። ምርኮኛ ከቆንጂት ብርሃን። ፍትሐዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ። ከዕለታት ግማሽ ቀን ከአሌክስ አብርሃም። ኢትዮጵያዊው ጃንደረባ ከዲያቆን ሄኖክ ኃይሌ። መጽሐፍ ቅዱስ 80 አግኒ። ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ playlist ምርጫው ይሁን። Playlist ውስጥ ሲገቡ እነዚህን መጽሐፍት ያገኛሉ። መልካም ቆይታ።
ልክ እንደ ሁሌው አዲስ ነገር ፈሪሃን Makeup School ዘመናዊ ስቱዲዮአችንን ከተሟላ material ጋር ብቁ ባለሙያ ልናደርጎ ሶስተኛ ዙር ምዝገባችንን ጀምረናል።
እንዲሁም የቅንድብ ሂና፣ የእጅ ሂና ዲዛይን፣ ጥፍርን ጀምሮ እናሰነጥላለን። በተጨማሪም ሶስት ሰው ላመጣ አንድ ሰው የነጻ እድል አለው።
ታዲያ ምን ይጠብቃሉ? ይህ እድል እንዳያመልጡ። አድራሻችን ሻሸመኔ አቦስቶ ንጋት ህንፃ አንደኛ floor ላይ እንገኛለን። ለበለጠ መረጃ
ስልክ ቁጥር 0935 68 1530 ላይ ይደውሉ።